ስለ ተመራጩ ዶናልድ ትራምፕ የማናውቃቸው በሰፊው ግን ሊታወቁ የሚገቡ አንዳንድ እውነታዎች ምንድን ናቸው? ከዶናልድ ትራምፕ የሀብት ምንጭ ጀርባ ያሉ ነገሮች ምን ምንድን ናቸው? በሰሞኑም ስማቸው የናኘው ዶናልድ ትራምፕ ምን ምን መታወቅ አለባቸው የሚሉትን እውነታዎች ባጭሩ ሰሞኑ የመሰናዷችን ይዘን ቀረብን። ጂኤምሲ ዴሊዎች ነን። ለቻናላችን አዲስ ከሆናችሁ ይህን ቪዲዮ like እንደዚሁም ይህን ቻናል subscribe በማድረግ ወደ ዕለቱም ዶናልድ ትራምፕን ወደ ተመለከተ መረጃ እንድታልፉ ጋር። ትራምፕ የሀብታቸው ምንጭ ከሆኑ ንብረቶች መካከል ሆቴሎችና የቁማር ማጫወቻዎች በግንባር ቀደምትነት የሚታወቁ እንደሆኑ ዓለም አቀፍ መረጃዎች እየጠቆሙ ይገኛሉ። ዶናልድ ትራምፕ ዲሞክራቷ ካማላ ሃሪስን በማሸነፍ ተከትሎ በሚመጣው ጥር ወር ላይ ወደ ስልጣን የተመለሱ አዲሱ ፕሬዝደንት ናቸው። በአሜሪካ ታሪክ ፕሬዝዳንት ከሆኑ በኋላ በተከታዩ ምርጫ ውድድር ተሸንፈው ዋይት ሀውስን ከለቀቁ በኋላ በቀጣይ ውድድር በማሸነፍ ወደ ስልጣን የተመለሱ ሁለተኛው ፖለቲከኛ ያደርጋቸዋል። እንደ አውሮፓውያን አቆጣጠር በ2017 እንደዚሁም ደግሞ በ2021 ፕሬዝዳንት የነበሩት ትራምፕ አነጋጋሪ የአደባባይ ሕይወት እንዳላቸው ይታሰባል። ወታደራዊ ትምህርት ቤት መማራቸውን ጨምሮ ሌሎች ስለ ትራምፕ የማይታወቁ እውነታዎችን በዝርዝር በዕለቱ እንመለከታለን። ትራምፕ በ13 ዓመታቸው ወላጆቻቸው ኒውዮርክ ወደሚገኘው ወታደራዊ ትምህርት ቤት ልከዋቸው እንደነበር የታሪክ ማህደራቸው ያወሳል። ትምህርት ቤቱ አመፀኛ ወጣቶችን የሚያስተካክል እንደሆነም ይገመታል። The Art of the Deal በሚል ትራምፕ እንደ አውሮፓውያን አቆጣጠር በ1987 ባሳተሙት መጽሐፍ ወጣት ሳለሁ አመፀኛ ነበርኩ፣ ችግር መፍጠርና ሰዎችን መገዳደር ያስደስተኛል ሲሉም ተደምጠዋል። በወታደራዊ ትምህርት ቤቱ ለ5 ዓመታት ያክል ሲቆዩ ቅርጫት ኳስ፣ እግር ኳስን ጨምሮ ቤዝቦል ይጫወቱ እንደነበር የታሪክ ማህደራቸው ያወሳል። የመሪ ባህሪ ያላቸው እንደነበሩ አንዳንድ አብረዋቸው የተማሩ ሰዎች ያስታውሳሉ። ሌሎች ደግሞ ለአሜሪካ ጋዜጦች እንደተናገሩት ትራምፕ ጨቋኝም ሰው እንደነበሩ ገምተዋል። ከኮሌጅ ከወጡ በኋላ በአባታቸው የሪል ስቴት ድርጅት መስራት እንደጀመሩ የታሪክ ማህደራቸው ያወሳል። የ25 ዓመት ወጣት ሳሉ በአውሮፓውያኑ 1971 የድርጅቱ አስተዳዳሪ ሆነው ተሾሙ። ትራምፕ ኦርጋናይዜሽን ብለውም ይህን ድርጅት አቋቁመውታል። ቅንጡ ቤቶችን በመገንባት ከፍተኛ ገቢ ያገኙ ነበር። በቴሌቪዥን ሲቀርቡ ደግሞ ዝናቸው ከዚህ የበለጠ ናኘ። ድርጅቶቹ የንግድ እንደዚሁም የመኖሪያ ህንፃዎችን እንደዚሁም ቢሮዎች፣ ቁማር ማጫወቻዎች፣ ኮንዶሚኒየሞች፣ ጎልፍ ማጫወቻዎች፣ ሆቴሎች፣ ሪል ስቴቶችን በመገንባት ይታወቃል። የኒውዮርክ ታይምስ የምርመራ ዘገባ እንደሚያሳየው ትራምፕ ወደ 400 ሚሊዮን ዶላር የሚጠጋ ገንዘብ ከአባታቸው እንደወረሱ ያወሳል። ትራምፕ ዲሞክራት ነበሩ። እንደዚሁም ደግሞ ዶናልድ ትራምፕ ከዓመታት በፊት የሚያራምዱት የፖለቲካ ህይወት ከዚህ የተለየ እንደነበር ይገመታል። ከ4 ዓመታት በፊት አሁን ለፕሬዝዳንትነት በምርጫ የተወዳደሩት የሪፐብሊካን ፓርቲ እጩ ሆኖ ቢሆንም ቀደም ባሉት ጊዜያት ግን ከዚህ የተለየ እንደነበር ይገመታል። ይህ ማለት የተቀናቃኙ የፖለቲካ ፓርቲ አባል ዲሞክራቲክ ፓርቲ አባል እንደነበሩ ይገመታል። አብዛኛው ህይወታቸውን ያሳለፉት በሪፐብሊካን ፓርቲ ቢሆንም ከ2001 እስከ 2009 በኒውዮርክ እንደዚሁም የዲሞክራቲክ ፓርቲ አባል እንደነበሩ የምርጫ ቦርድ መረጃዎቻቸው ያመላክታሉ። እንደ አውሮፓውያን አቆጣጠር በ1999 ከኤንቢሲ እንደዚሁም ደግሞ Meet the Press ከተባለው ፕሮግራም ጋር ባደረጉ ቆይታ የሴቶችን ምርጫ እደግፋለሁ ብለው እንደነበር ይታወሳል። ሪፐብሊካኑ ትራምፕ ስለ ጽንስ ማቋረጥ ያላቸውን አቋም በተደጋጋሚ ለውጠዋል ብሏል። ጉዳዩም አሜሪካውያን የሚገፋፋ ነው። በየካቲት 2011 ጽንስ ማቋረጥ እንደማይደግፉ ማስታወቃቸው ደግሞ ሌላኛው ሀሳባቸው ነው። ይህንን የገለጹት በኮንፈረንሱ አካባቢ ላይ በተደረገው መግለጫ ላይ ነበር። በ2017 እስከ 2021 ስልጣን ላይ ሳሉ ከ20 ሳምንታት በኋላ ጽንስ ማቋረጥ በሀገር አቀፍ ደረጃ እንዲታገድ ለማድረግ እየሞከርኩ ነው ማለታቸው ደግሞ ሌላኛው አካሄዳቸውን ያመላክታል።